እሺ፣ አሁን ደግሞ እጅጌ እንቀንሳለን። እንዴት ነው የምናደርገው? ያው እዚህ ጋር እንደምታዩት ሰርቼ አዘጋጅቼዋለሁ። ከሁለቱም ጎን እየቀነስን ነው የምንሄደው የምንሰራው። የምንቀንሰው 8 ነው። ከዚህም በዚህም በኩል 8 ነው። ስለዚህ መጀመሪያ ሁለት እቀንሳለሁ። ከዛ ሁለት ሁለት፣ እንደዚህ አይነት ቅርጽ ነው የማገኘው በሁለቱም በኩል፣ ያው እዚህ ጋር እንደምታዩት። ስለዚህ 8 8 ከሁለቱም ጎን እቀንሳለሁ። እንዴት ነው የምንጀምረው አሳያችኋለሁ። አብራችሁን ተከታተሉ። ስለዚህ መጀመሪያ ሁለት ነው የምቀንሰው። እንደማደርገው normal የምሰራውን እሰራለሁ። አንድ፣ አመጣ እገባለሁ። ከዛ በኋላ መቀነስ ስንጀምር አንድ እንደዚህ ነው የምናደርገው። ቀነስኩት አንድ። አሁን ደግሞ አንድ ገባና እንደዚህ normal እሰራና ከዛ ሁለተኛውን እቀንሳለሁ። ስለዚህ ሁለት ቀነስኩ ማለት ነው። ከዚህ በኋላ normal ነው የምሄደው። እዛኛው ጥግ እስከምደርስ ድረስ normal ነው የምሄደው። አሁን የመጨረሻ ሶስት ቀርቶናል። በደንብ ተከታተሉ። እዚህ ጋር እጨርሰዋለሁ እስከ መጨረሻው። እንደዚህ አደርጋለሁ። እንደዚህ አደርግና ይሄ እንዳለ የመጨረሻውን ጎትቼ ስራዬን አዞረዋለሁ። ይሄ እዚህ ላይ እንዳለ ነው። ይሄን እንደዚህ አወጣዋለሁ። ከዛ የመጨረሻውን ወደ ፊት ለፊት አመጣውና አሁንም አንድ የኋላ normal እሰራለሁ። ከዛ የመጨረሻውን አወጣዋለሁ። ስለዚህ ሁለት ቀነስኩ ማለት ነው በዚህኛው በኩል። ከዛ normal ስራዬን እቀጥላለሁ እስከ መጨረሻው የጀርባውን ማለት ነው። አሁን ደግሞ ይኸው ሁለት ቀርቶኛል። ስለዚህ እንደዚህ መጨረሻውን አደርግና ከዛ አሁንም አንዱን አስቀራለሁ። እንዲቀጥ ያለ curve እንድናገኝ፣ smooth የሆነ እንትን curve እንድናገኝ ይሄ መጨረሻዎቹን እንተዋለን። ከዛ ስራዬን አዞረዋለሁ። አሁን እንደዚህ ከዚህ የቀጠለ ነው የሚሆነው curve ነቱ። Slip knot ከማድረጋችን በፊት ክሩን ወደኋላ ማድረግ አለብን። ከዛ እናመጣለን። ከዛ መጨረሻ ላይ ያለውን እንቋጥረዋለን። ስለዚህ አሁንም ስንት ነው የሚሄደው? ሁለት ነው የሚሄደው። ስለዚህ እቀጥላለሁ ስራዬን። አሁንም ሁለት ስለሆነ የሚሄደው የምቀንሰው። ስለዚህ ያው እየቀነስን ነው ማለት ነው። ከዚህ በኋላ normal ስራዬን ነው የምቀጥለው። ሁለት ቀንሻለሁ። እስካሁን አራት ቀነስን ማለት ነው። በዚህ ዙር አሁንም መጨረሻው ጋር ደረስኩ፣ ጨረስኩኝ። አሁንም በዚህኛው ሁለት እቀንሳለሁ ማለት ነው። ስለዚህ እንዳለ ስራዬን አዞረዋለሁ። ስለዚህ እዚህ ጋር የምናስቀረውን ክራችን ወደ ኋላ መሆን አለበት። እዚህኛው ላይ ደግሞ ከዛ ክራችን ወደ ኋላ መሆን አለበት። ከዛ slip out እናደርጋለን። ከዛ ይህንን እንደዚህ ሆኗል። የመጨረሻውን እናሳልፋለን። አሁንም አንድ normal እንሄዳለን። ከዛ እናሳልፋለን። አሁንም ከዛ normal ስራ እንቀጥላለን። ሶስተኛው አንድ ላይ ነው የሚሄደው። ስለዚህ ስራዬን አዞረዋለሁ። እንዲህ ነበረ ስራዬ፣ እንዲህ ነበረ። አሁን ደግሞ እንደዚህ አዞረዋለሁ። አንድ አስቀርቼ፣ ያው አንድ አስቀርቻለሁ። ስለዚህ የመጨረሻ አስቀርቻለሁ። ከዛ ይህንንም ስበዋለሁ። ከዛ ይሄኛውን መጨረሻውን ስበዋለሁ። ከዛ አንድ ነው የምቀንሰው ከዚህ በኋላ አንዳንድ ነው። ስለዚህ ስራ ይቀጥላል።